ሰሞኑን ያጋጠመኝ አንድ ነገር፣ ወደ ቦሌ እየሄድን የት እንደምንሄድ መጨረሻችን ይታወቃል። እየሄድን እያለ ድንገት ወዳጄ እዛው ያለንበት መኪና ውስጥ፣ እኔ መኪናውን እያሽከረከርኩ ነበር። መንገድ ላይ እየሄድን በነበረበት ሰዓት፣ የጌታ ሰላምና ጸጋ ይብዛላችሁ የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ሰሞኑን ያጋጠመኝን አንድ ነገር ላካፍላችሁ ፈልጌ ነው በዚህ ሰዓት የመጣሁት። እና ከአንድ ወዳጄ ጋራ ከቤት ወጣንና ወደ ቦሌ እየሄድን ነበርና ወደ ቦሌ እንደምንሄድ ነው ሁለታችንም እየተነጋገርን ነው። እና የት እንደምንሄድ መጨረሻችን ይታወቃል። እና ከዚህ ወዳጄ ጋር አብረን እየሄድን እያለ ድንገት ወዳጄ እዛው ያለንበት መኪና ውስጥ እንቅልፍ ወሰደውና ተኛ። እና በዚህ እንቅልፍ ላይ ባለበት ሰዓት እኔ መኪናውን እያሽከረከርኩ ነበርና ወደምንሄድበት ቦታ ደረስን። ስንደርስ ደርሰናል ተነሳ አልኩት። እና ግን መንገድ ላይ እየሄድን በነበረበት ሰዓት ዞር ብዬ ሳየው እሱ ሲተኛ አንድ ነገር ወደ ውስጥ የመጣ ማለት ነው። እና በጣም ነው የገረመኝ። ይሄ ወዳጄ ምን ያህል በተሽከርካሪው ላይ ቢተማመን፣ እንዲሁም ደግሞ በአሽከርካሪውም ላይ ምን ያህል ቢተማመን ነው እዛ መኪና ውስጥ ሊተኛ የቻለው ብዬ ማሰብ ጀመርኩኝ። እና ይዤው ሌላ ቦታ ቢሄድ ተኝቷል። ተሽከርካሪው ቢገለበጥ ተኝቷል። ከሱ የሚጠበቅ አንዳች አስተዋጽኦ አልነበረም። ማርሽ መቀያየር፣ መሪ መያዝ፣ በየትኛው መንገድ ማለፍና መሄድ እንዳለበት፣ በምን አይነት ፍጥነት መሄድና ሁኔታ ፍሬን መያዝ እንዳለበት አይጨነቅም። ለአሽከርካሪው ይሄን ሁሉ ነገር ሰጥቶ፣ ለተሽከርካሪውም እምነቱን ሰጥቶ፣ ለአሽከርካሪውም እምነቱን ሰጥቶ እሱ ተኝቷል። የእሱ እንደዚህ መተኛት እጅግ በጣም ነው የገረመኝ። አያችሁ ወገኖቼ፣ ሰው በሰው ላይ ራሱ ይሄን ያህል ይታመናል። ሰው ሰው በሰራው ተሽከርካሪ ላይ ራሱ ይሄን ያህል ይታመናል። እኔም ወደሚሄድበት ያደርሰኛል፣ ሌላ ቦታ ይዞኝ አይሄድም፣ እንሄዳለን ብለን አስቀድመን ወደ ተነጋገርነው ቦሌ ያደርሰኛል ብሎ አምኖ ይሄ ወዳጄ ተኝቷል። ወገኖቼ፣ መንፈሳዊ ሕይወትም ልክ እንደዚህ ነው። ኢየሱስ ላይ ነው መታመን ያለብን። በራሳችን ስራ፣ በራሳችን ሕይወት፣ በራሳችን የሆነ ነገር ላይ አይደለም መታመን ያለብን። እሱ ላይ ራስህን ጣል። እሱ ወደ ፍጻሜው ያደርስሃል። እርሱ ወደ ዘላለም ሕይወት አደርስሃለሁ ወዳለው ወደዛ ዘላለማዊ ሕይወት በአካል አድርሶ ታየዋለህ። ከኢየሱስ ጋር በቅርቡ ትገናኛለህ። በአካል ከኢየሱስ ጋር በቅርቡ ትገናኛለህ። ስለዚህ በእኛ ሁኔታ ወይም በእኛ አቅም፣ በእኛ ነገር፣ በእኛ የሆነ ነገር ላይ የተመሰረተ አይደለም። እርሱ የታመነ ነው። የሚሄድበትን መንገድ ታውቃላችሁ አለ። ወዴት ነው የምትሄደው ብሎ ሲጠይቁት ተመልሼ እመጣለሁ፣ እኔ ያለሁበትም እናንተም ከኔ ጋር ትሆኑ ዘንድ እወስዳችኋለሁ፣ በአባቴ ዘንድ ብዙ መኖሪያ አለ። የተሳፈርንበት የገባንበት መሳፈሪያና እየሄድንበት ያለው መንገድ ፍጻሜ ያለው ነው። ፍጻሜውም የዘላለም ሕይወት ነው። በእግዚአብሔር እጅ ላይ ያለው ነገር ይወድቃል ተብሎ አይፈራም። ሕይወታችሁ ያለው በኢየሱስ እጅ ነው። በራሳችሁ በሆነ ነገር አትደገፉ። የበረታችሁ፣ የጾማችሁ፣ የጸለያችሁ ቀን እግዚአብሔር በተለየ ዓይን የሚያያችሁ አይምሰላችሁ። የተሳሳታችሁ አንድ ቀን የሆነ የወደቃችሁ ቀን ደግሞ በቃ እግዚአብሔር ጥሎኛል፣ እግዚአብሔር ረስቶኛል ብላችሁም ደግሞ አትፍሩ። በእናንተ ብርታት እግዚአብሔር አያያችሁም። በእናንተ ስህተትም እግዚአብሔር ከእናንተ አይርቅም። ወደ እናንተ የሚቀርበው ከእናንተም የሚርቀውም በአንድ ምክንያት ነው። እርሱም በልጁ በኢየሱስ ክርስቶስ ምክንያትና ምክንያት ብቻ። እርሱ ያደርሳችኋል። በእርሱ ላይ ራሳችሁን ጣሉት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ተብሎ አልተጻፈም? ይሄ ቃል እውነት ነው። እርሱ አይጥላችሁም፣ እርሱ አይረሳችሁም፣ እርሱ አይተወንም። ይመጣል፣ ተመልሶ ይወስደናል። ከእርሱ ጋር ለዘለዓለም በአካል አባቱ ቀኝ ሆነን በሕይወት ላይ ነግሰን እንኖራለን። ስለዚህ ወገኖቼ በእግዚአብሔር እጅ ላይ ያለው ነገር ይወድቃል ተብሎ አይፈራም። መታመኛችን ጌታ ይሁን። ስለዚህ ታዲያ ለምን እንደዚህ ብለን አንዘምርም?
የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራ፣ እንዳይጠፋ አይፈራ። በጥላው ስር ያረፈ።